የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለ YouTube ቻናላችን አዲስ የሆናችሁ በሙሉ subscribe ያድርጉ። የዛሬው የሰሃባ ታሪካችን ረምላህ ቢንት አቡ ሶፊያን ረዲየላሁ አንሃ ክፍል 1። አቡ ሶፊያን ኢብን ሐርብ ስልጣኑን የሚቀናቀንና ከትዕዛዙ የሚያፈነግጥ፣ ማናቸውንም ቁረሽ ያስደገደገ የመካ ባላባት ነበር። መላው ቁረሽ ካላንዳች ማንገራገር ትዕዛዙን ይፈጽማል። ኡሙ ሀቢባ ወይም የሀቢባ እናት በመባል የምትታወቀውም ልጁ ረምላህ የቁረሽ ጣዖታትንና የጣዖት አምልኮት የህይወት ጎዳናን በመቃወም ማናለብኝነቱን ለመፈታተን በቅታለች። ረምላህ ኡበይዳ ኢብን ጃሂሽ ይባል ከነበረ ባለቤቷ ጋር እምነቷን በአላህ ላይ ብቻ በማድረግ የመልእክተኛውን የሙሐመድን ኢብን አብዱላህ መለኮታዊ አስተምህሮ ተቀበለች። ሴት ልጁ ኢስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሶፊያን ከነባሏ ወደ አያቶቿ እምነት ለመመለስ ብዙ የኃይል ጥረት አደረገ። ግና ረምላ ልብ ውስጥ ሰርጾ የገባው የኢማን ብርሃን አቡ ሶፊያን በሚያራግበው የተንኮል ንፋስ ሊያጠፋው አልቻለም። ልጁ ከጊዜ ወደ ጊዜ በኢማን ላይ በመጽናቷ አቡ ሶፊያንን የበለጠ እያስጨነቀው መጣ። ነቢዩ መሐመድንም ከመከተል ሊለያያት ምንም ኃይል እንደሌለውም ተረዳ። በዚህም የተነሳ ቁረይሾች የሚያይበትንም አይን አጣ። ቁረይሾችም በረምላና በባለቤቷ ሁኔታ አቡ ሶፊያን መበሳጨቱን እንደሰሙ ሊያጠቋቸው ተነሳሱ። በመካ መኖር እስኪሳናቸውም ድረስ ከፍተኛ በደል አደረሱባቸው። አብዛኛውን የነቢዩን ጥሪ የተቀበሉ ቀደምት ሙስሊሞች ከቁረይሾች ነገድ አባላት በሚፈጸምባቸው በደል ምክንያት ከመካ መኖር አልቻሉም። በመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም ተልዕኳቸውን በጀመሩ በአምስተኛው ዓመት ሙስሊሞች ወደ ሀበሻ እንዲሰደዱ ፍቃድ ሰጧቸው። ረምላህ ባለቤቷና ልጇ ሀቢባም ከስደተኞቹ ጋር ተደበለቁ። አቡ ሶፊያንና ሌሎች የቁረይሾች መሪዎች ሙስሊሞች ጥቃታቸውን አምልጠው ንጉስ ነጃሺ በሚያስተዳድረው የሀበሻ የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታለፍ ፈተና ሆነባቸው። በመሆኑም ወንጀለኞች ብለው የጠሯቸው ስደተኞችን እጃቸውን አሳልፈው እንዲሰጧቸው ለንጉሱ መልእክተኞች ሰደዱ። መልእክተኞቹም ለንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን የእምነት ከመረመረና ከቁርአን አንቀጾች ጥቂቶቹን ከሰማ በኋላ ለነቢያችሁ ለሙሐመድ የተገለጸውና ለማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው በማለት ማጠቃለያ ሐሳቡን ሰጠ። በተጨማሪም ንጉሱ በአንድ አምላክ ማመኑንና የነቢዩ ሙሐመድን መልእክተኝነትን መቀበሉን ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊሞች ስደተኞች ለመታደግ ያለውንም ቁርጠኝነት አሳወቀ። መከራን የቻለ አሸናፊ ነው እንዲሉ ኡሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋት ይገጥመኛል ብላ ገምታ ነበር። በስደት ያገኘችው የነጻነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበረም። ግና የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች። ዘገባዎች እንደሚያስረዱን አንድ ምሽት እሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟም መሰረት ባሏ እጅግ ጥልቅ በሆነ ጨለማና በጨለማ በተደራረበበት ውቅያኖስ ውስጥ ተዘፍቆ በአደገኛ ሁኔታ አየችው። በድንጋጤም ተውጣ ነበረ። ከመኝታዋ ተነሳች። በህልሟም ስላየችው ጉዳይ ለባሏም ሆነ ለሌላ ሰው መናገር አልፈለገችም። ኡበይዳ ኢብን ጀህሽ ኢስላምን ትቶ ክርስትናን እንደተቀበለ ሲያሳውቅ ያ ሚስቱ ያሳለፈችው አስፈሪ ምሽት ካለፈ አንድ ቀን እንኳን አልሞላውም። ምንኛ አሳዛኝ ክስተት ነው። ረምላህ አግኝታው የነበረውን የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ይደርሳል ብላም አልገመተችም ነበር።
ከውሳኔውም በኋላ የእርሱን እምነት እንድትቀበል ወይም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። ኡሙ ሀቢባ ከመጣላት ሶስት አማራጮች ውሳኔዎች ተደቅነዋል። ከእነርሱም ውስጥ አንደኛው ከአላህ ጋር በመጣላት ባሏ ያቀረበላትን ጥሪ ተቀብላ እምነቷን መለወጥና በዚህም ዓለም በዱንያ ውርደትን እንዲሁም በፍርዱ ቀን አሳማሚ ቅጣትን ማትረፍ። ይህ አማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ካጋጠማት መከራ እጅግ የከፋ ቢገጥማትም እንኳን ልትቀበለው የማትችለው ነበር። ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ሲሆን ይህ አማራጭ ከተቀበለች የጣዖት አምልኮ ጠበቃ የሆነው አባቷ የእምነት ነጻነት እንደማይሰጣትና በኃያሉም ተጠቅሞ በእርሱ ቁጥጥር ስር እንደሚያደርጋት ታውቃለች። ሶስተኛው አማራጭ የእምነት ነጻነት ባገኘችበት ሀበሻ በብቸኝነት ያለ ረዳት በስደት መኖር ነበር። ክፍል 1 በዚሁ ተጠናቀቀ። ክፍል 2 ሳምንት ይዘን እንቀርባለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።